አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ሁሉም ሰላም። ያው የረመዳን ስራ እንዴት ይዛችኋል? እኛ ጋር አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ነው? ያው ሙቀት ነው ወይ? የረመዳን ጊዜ በፊት ያው እዛ እያለሁ ሙቀት ነበር። አላህ ያግዛችሁ። ስራውስ አብሽሩ። የአመቱ ከቤተሰቦቻችሁ ምኞቴ ነው። ሀገር መጥታችሁ የምትደሰቱበት ጊዜ አላህ ቅርብ ያድርጋላችሁ ምኞቴ ነው። እናንተ ተደስታችሁ ሀሳባችሁ ተሳክቶላችሁ ለሀገራችሁ ያብቃችሁ። የእኔ የምታስደስቱኝ አላህ በራህመቱ ያስደስታችሁ። ከጎን የሆናችሁ በ share በ like አብሽሪ፣ እንደዚህ ስሪ፣ እንዲህ አድርጊ የምትሉኝም ጀዛችሁ አላህ ይክፈላችሁ። ያው በአላህ ነው የምታገኙ። ከልብ ነው ማመሰግነው። Subscribe ም ያው አዲስ የሆናችሁ subscribe አድርጋችሁ comment አስቀምጡ፣ እመልሳለሁ። ያው ጠፍቻለሁ። ጠፋሽ ሳትሉ ከቤቴ ሳትጠፉ comment ኣችሁ አይቼ በጣም ነው ደስ የሚለኝ። ኢንሻአላህ እናንተም እንደዛ ገብታችሁ ለማስደሰት አላህ ያብቃን እላችኋለሁ። ዛሬ ያው በአዲስ ነገር ወደ ገደለ ብላችሁ ሽምሽም ሽምሽም ትላላችሁ አይደል? ሌላውን ይዘን ምን እንትን ስንል ዛሬ በጣም የገረመኝ ነገር ሳዲ ነካ እውነቷም ነው። ልጆቼ ሊቀሙኝ፣ ልጆቼ እንደዛ እንትን ለማለት እኔ ልጆቼ እኔ ለማሳደግ እንጂ የመጣ ነገር ቢመጣ ብላለች። ያው ሰይዶ ያቀረበላት ነገር ያው አንቺ እምቢ ካልሽ ልጆቼ እኔ ላሳድግ ምናምን ብሎ እንትን ሲላት እሷ ያው የራስዋም እንትን መድኃኒት እንደዛ ያደረገች ልጆቼ እንደዛ አንተም እንደዛ የመታችህ እንደዛ በጥፊ ያለችህ ልጆቼ እሷ እንደዛ ያው ሁለት ሚስት ያላቸው እንደዛ ነው። በቃ ስጡኝ ልጆቼ ካልተስማሙ ነው። የተስማሙ ሴቶች እንዲህ አያደርጉም። መሰማማት አለባችሁ። ለምን ወንድ ልጅ ከቻለ የቻለ አራት እንደተፈቀደለት ነቢያችን ሰለላሁ ዐለይሂ ወሰለም ያው ቤትም የምታውቁ ስለሆነ አውቋችሁ የመጀመሪያ ጀግና ሆና ጥሩ ምክር እየሰጠች ምን እየሰጠች እንደዛ የሚያደርግ ሰው ጥሩ አይደለም። ለምን ባየው በሰማው ተማምኖበት መጀመሪያም እንደዛ ጠንከር ብላ ብዙ ሰው ነው የእሷ ነገር በቃ አድናቂሽ ብዙ ሰው ነበር። ለምን በቃ ሳትከፊ ምናምን ያው ብዙ አታውሪ ይቅርብሽ፣ የትም ቦታ መስራት ይቅርብሽ፣ ራስሽ አስከብረሽ ቤትሽ ተቀመጪ ብሎ ብዙ እህቶቻችን የምክርም እንትን ብሎ ብዙ ነገር አቀርበላት ነበር። ያው ጠንከር ብላ ጠንከር ብላ በመጀመሪያ መኪና ስጦታ ገዝቶ ሲመጣ የእሱ ስጦታ እኔ ራሴ አልገዛም ወይ መኪናውን ብላ በአንዳንዴ ጀግና ነሽ። እንደው አንዱን በሆነ ነገር አይታችሁ እንትን ስትሉ በጣም እንትን ይላል። በቃ በአንድ ነገር ቁርጥ አድርጎ ይሄማ በቃ ቀልባቸው እንዲህ እንትን ሳይልባቸው እንትን ሲል በጣም ደስ ይላል። ሁሉም ነገር ለኸይር ነው። ሁላችሁም ይሄ ነገር ትምህርት የምትወስዱበት ነገር ነው። ትታችሁ መውጣት ሳይሆንም ወንዶች በመጀመሪያ ያለች ምን አይነት ነው፣ በምን አይነት ምክር ግን ፍቃድ አቀረባችሁ ጥሩ እህት ካላት ወንድም ካላት መጠየቅ አለባችሁ። በቃ እኔ እሷ ሀቅ ምንም የሚጎድባት ነገር የለም። እኔ እንደዚህ ነገር ቀልቤ ስላለ በረብሻ በጩኸት እንደዚህ ቤት ተዘርፎ ልጆች ተይዞ ወጥቶ ምናምን ሳይሆን እንዴት ይሆናል? በቃ ምርጫ የእሷ ልስጣት፣ የፈለገችው መርጣ እንዲህ ነገር ታድርግ። ወይም ያው የቸገሩ አንዳንድ የተቸገረ እንደዛ አደርጋለሁ ምናምን ከተባለ ያ ነገር ማውራት ሹራ አድርጎ በቃ ይሆናል። እንደዚህ እምቢ ካለች በቃ እንዲህ እንዲህ የምታደርጉ ያ ሴት ልጅ ናት። የፈለገች ነገር ምን ላመቻችላት፣ ምንድነው የምትፈልግ፣ ምን የጎደለብኝ ነገር አለ፣ ምን ላቅርብላት፣ እኔ ይሄኛው ያቺ ልጅ ወይም እንደዚህ ተቸገረች ወይም እንደዚህ ነገር አለ እኔ ለእንደዛ ነገር ብዬ ነው ብሎ እሷ መሹራ አድርጓት እምቢ ካለች የዛ ጊዜ ያው እንደ ሰይዶም እንደዛ ሁሉም የፈለገ ነገር ይሆናል። ግን ዝም ብሎ ባልሆነ ነገር እንዲህ ተብሎ ነበር እንዲህ እንዲህ ጥሩ አይደለም። አታድርጉምም እህቶቻችንም እንዲህ ነገር ጥሩ አይደለም። ያለው ሰው ያደረገው ሰው አንድ ሰው አድርጎ አንድ ሰው እንደዚህ ነገር አትበሉ። ትምህርት ውሰዱ። ቤታችሁ ዘግታችሁ ለመውጣት የልጆቻችሁ እናት በዱላ በሆነ ነገር እንትን ማለት ጥሩ አይደለም እላችኋለሁ። ብዙዎቹ ያልሆነ ያልሆነ ነገር የሚያመጡ አለ።
ያው ሰው ተናዶ እንደዚህ ያደረገ እንደዛ ለምን ለምን ብላችሁ ለምን እንደዚህ ይሆናል? እናንተ በቃ በያዛችሁ ነገር መጀመሪያ አላማችሁ ባለ ነገር በቃ ተጓዙ። ሌላ ድብድብ፣ ሌላ ነገር ማምጣቱ ጥሩ አይመስለኝም። እናንተ የምታደርጉ ነገር ግን እናንተም ታውቃላችሁ። ሰላማችሁ ያብዛልኝ እህቶቼ። በብዙ ነገር የምታስደስቱኝ ከጎን የሆናችሁ አላህ ከጎናችሁ ይሁን። ጠንከር ብላችሁ አላማችሁ አንድ የተናገራችሁ አንድ ያላችሁ ነገር በኸይር ነገር ቀይራችሁ ጥሩ ነገር አድርጋችሁ ሁሉም ቤተሰብ በቃ በፍቅር ባለው ነገር ተጠያይቆ ያደረገው ነገር እኔ መጥፎ ነው አልልም። በቃ በስምምነት እውነትም ያንቺውን ምንም ነገር እንትን ካላለብሽ የራሱ ጉዳይ። እንደዚህ አንቺ የምትጎጅበት ነገር አንቺ ወጥተሽ የምትጠፊበት ነገር ጥሩ አይደለም። አንዳንድ ሰው የሆነም ያልሆነም ነገር እንትን ብሎ በሌላ ነገር ምክንያት አድርጎ እንዲህ ነገር ለማድረግ ብዙ ሊሞክር ይችላል። እንደዛ ነገር አይደለም። ራሱ ባደረገው ነገር አንቺ ምን ምን እንትን አለሽ? የራሱ እንትን የሆነበት ነገር። ሰላማችሁ ያብዛልኝ። ተው ሰው በዛኛ በዛኛ ያደረገ እንደ ሰው ሆናለሁ ብሎ ጥሩ ነገር አይደለም። ሌላ በውሸት በሆነ ባልሆነ ነገር ብዙ እንትን የሚል ሰው አለ። ግን ቀጥተኛ ነገር ሆኖ በተደረገ ነገር ጥሩ አይደለም። እሷም ሆነ ካወጣሽ በኋላ አንተም ጥሩ ነገር ነው ተከትለህ እውነትን ከገባህ እኔ አላምንም። ያንተውን እኔ አላምንም። እሱ እዛ ገባ ብዬ ምንም አይመስለኝም። አኪድ ሁሉም ነገር ለኸይር ነው። እሷ ልጆቿ ስብስብ አድርጋ በቃ ታሳድግ። መቼም እንኳን ሴት ልጅ ማንም ማንም ሆነ ከእናቱ ጋር እንትን ብሎ ሲኖር እንጂ ሌላ ሰው እንዳለ እንደዛ እንትን ማለት ጥሩ አይደለም። የመሰለው ነገር አንተ የውጪ ካልፈለገች በቃ ጥንብር አድርጌ እንትን ለማሳደግ እኔ ነው የምፈልገው፣ በሱ ምንም አልፈልግም። በቃ ይተወኝ። ለምንድን ነው የሚቀሙን ልጆቼ ልጄ እንትን ብሎ ለምን ያስቸግሩኛል ስላለች እናንተም አንተም ይሄ ያክል በሰውም ይሁን በምንም ይሁን መተው በቃ ይዘሃል ከእሷ ተስማምተህ እሷም ግን ያው ተጨናነቀሽ፣ ያንቺም ልጆች የኔም ልጆች ናቸው። ልጆቹ እንደዛ ታድርጊ። ባለፈ ጥሩ አንድ ጊዜ ሰማሁ ጥሩ ነገር ነው ምክር የሰጠች የሌላውም ሰው ይጠቅማል። ይሄ እንደ ሌሎቹ ድራማችሁ ከጀመራችሁ prank ምናምን የምትሉ ከሆነ መቼም የመዳም ቅመሞች እንደዚህ እንገባ ወጣ እያሉ ምንም ጊዜውን ሰው ሁሉም በእንደዚህ ነገር እንትን እያለ ምን ይደረግ፣ በሚሻለው ነገር መንገድ እንትን ማለት አለባችሁ። አላህ ይጠብቅ ማለት ነው። ሰላማችሁ ብዝት ይበልልኝ። በእሷ አይታችሁ ግን ሌሎቻችሁ እንደዛ ነገር እሷ እንትን ብዬ ምንም ሳይሆን እሷ ለምን አጠፋች እንደዚህ ነገር የመጀመሪያው መጠያየቅ ነበረብን። መጀመሪያ ተጠያየቅነን የሚሆን ነገር ነው እንጂ በእንደዛ ነገር አይደለም ብላችሁ ማሰብ አለባችሁ። ሹራ አድርጋችሁ የሚሆን ነገር እያንዳንዳችሁ ማስተካከል አለባችሁ። በችኮላ ሳይሆን ገብታችሁ ጠይቁ። አንድ ሰው የያዘው ነገር ያው የአንድ ሰው ሊረዳው ይችላል ብያችኋለሁ። ወንዶችዬ የምትሰሙ ከሆነ ስሙ፣ ዝም ብላችሁ አትቸኩሉ። ይሄ ሁለት ሶስት ከፈለጋችሁ ተጠያየቁና እሷ ካስፈቀደች ወይም እሷ የመሰላት ነገር ፈልጋ አምጥታ እንደዚህ ብታደርግ አሪፍ ነው። እንደኔ እናንተ ያው ወጣችሁ ምን ማድረጋችሁ ምንም ሳይሆን እንደኔ እንዲህ ይመስለኛል። ሌላው ያው ያሰበ ነገር አሁን እናንተ ስድባችሁ በቃ አቤት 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 አንቺ እንደዛ ከሱመያ ሆንሽ የእሷ እንደዚህ አድርሽ እኔ የእሷ ምንም ምንም እንትን የሚል ነገር የለም። የሱመያ ባለፈ ነው በቃ ተይ ጠንከር ብለሽ ቤትሽ ምናምን ያልኳት በፊት ነበር እንጂ አሁን ምንም በሱ ነገር እንትን ያልኩ ነገር የለም። ይውጡበት፣ ሁሉም ራሱ በቻለው ነገር ነው እንጂ እኛ ተናግረን እኛ መጥፎ ነገር አውርተን የሚሆን ነገር የለም። እሷም ልጇ መስጠት ማንም አይባል ነገር ነው። በሌላውም ሰው አንተ ልጅ ብትወስድ እንትን ብለህ ወስዶ ልጆቼ እርግጥ ይናፍቀዋል። ባለፈም ብለዋል። በዛም ሰርግ በዛም ሱመያ ተይ ልጆቼ ልያቸው በስልክም እንትን በያሳየኝ ልጆቼ ደብቅ ምናምን ሲል ብዙ ነገር ተናግሮ ነበር። አኪድ እሷም ምጨክን አይመስለኝም፣ ግዴታዋ ነው።
እሱማ ማንም የትም የትም ሀገር እንትን ብትል ልጆች ያያለሁ ካለ ማሳየት ነው እንጂ እንደዛ ፍግን ፍንግን ማለት ጥሩ አይደለም። ምነው ካንቺ የበለጠ ፍቅር የእነሱ ፍቅር እንትን ይለው ያሳብደው ከየትም እንትን ይላል ብለሽ ነው ሀገር ገብተሽ መጣ። ልጆች አልሰጥም አለችኝ ነው ምንድነው ያለ? ይዞ አገኛት ሱመያ። እሺ የመጣ ሰው የመጣችሁ ይሰጣችኋል አይባልም። አልሰጥም አለች እሷ። ልጆቹ እኔማ ቀድሞ የደረሰባት ልሰጥ ነው ምናምን ብዬ ነበር፣ እሷም አልሰጥም አለች። ሁልሽም ሁልሽም እንዲህ ነገር እውነትን ከሆነ ግን ቶሎ ብላችሁ comment ምናምን ምናምን መሳደቡ ምን ይቅርባችሁ። ቆይ የእነሱ ድራማ አላያችሁ? አብረሽና ሩታ አሁን በቃ ሰው ሁሉ ማስጠላ አስጠላቸው። አቤት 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 አቤት! ቪዲዮ ራሱ ቀረጻ ላይ እነሱ ጋር ሆኖ እንትን ያለ ሰው በቃ ማየት ምንም እንትን አለ። አይ እናንተ የመጀመሪያ ምንም አሁን አንዳንድ ሰው የመጀመሪያ ሀብት ሆኖ አላህ ሰጥቶት ምን ሚኮራ ልጆች ብዙ አሉ አይደለም። እነሱ አሁን በቃ እንደዛ ነገር ሆነባቸው። ምንም የመጀመሪያ ተዋዶ ስንቶቹ የነሱ ብሎ እንዲህ የሆነ አሁን እጅ ማንም ቤታቸው እንኳን ገብቶ ድርሽ ሊል በጣም እንትን አለ። ያው የመጀመሪያ ያው እንደዚህ ድራማ እንደሆነ እንትን ሳይልም ከፍቅር ጋር እንዲሆነ ብለው ጥብጥብ አለ። እነሱም አሁን ቅል ቅል እያሉ ነው። ማንሽም ዞር ቂም ብሎ እንትን ያለ ሰው የለም። አልተመቸም አልተመቸውም ማንም ሰው። ለማንኛውም ኸይረና ሰላማችሁ ያብዛልኝ። ሰው ያውለው ያውራ፣ ሰው ያለው ሳይሆን ያው አላህ ያለው ነው የሚሆነው። ሰው ባለበት ጊዜ ምን ይሆናል ብላችሁ ነው። ብዙ ነገር ይላሉ ያወራሉ። ግን ማን ተማምኖ ያየው ማን ተማምኖ የሰማው ማን አለ? የማንም ሰው ሰምታችሁ እኩል አድርጋችሁ የሚሆን ነገር የለም። ዝምታ ወርቅ ነው። ተው መሳደቡ ከነሱ ጋር እንትን ተከታትሎ እንዲህ እንዲህ ይቅርባችሁ። ሰላማችሁ ብዝት ይበልልኝ። ወሰላም አለይኩም ወራህመቱላህ።